የቁርአን ውድድር ብዙ ውጣ ውረድ አድርጎ ኃላፊነትን ተሸክሞ የሰሩት ዑለሞች ትልቁን ድርሻ ተወጥተዋል። ዛሬም ደግሞ እንዲህ በአማረ መልኩ እንደደመቅን፣ አንድነታችን እንዳሳየን፣ ክብራችን እንደገለጽን፣ ድምጻችን ስለ ቁርአን፣ አንድነታችን ስለ ሰላም፣ የጋራ እሴቶቻችን ስለ ማክበር፣ እንደ ኡማ ሁልጊዜ ማንም እኛን በየትኛውም አይነት መልኩ እሱ በሚፈልገው የማይወስደን፣ እኛ ግን እስልምናችን፣ መሰረታችን፣ ቁርአናችን፣ አኽላቃችንን ጠብቀን እንድንኖር የሚያስገድደን ኡማዎች ነንና ያን ታሳቢ ባደረገ መልኩ ሁላችንም ይሄንኑ መሰረት አድርገን የምንንቀሳቀስበት ይሆናል። ይህ መድረክ ክቡር ሼህ ሀጂ እየመጡ ነው። እሳቸው እስኪመጡ ድረስ ነው መድረኩን የያዝኩት። እንግዲህ እሳቸው መጥተው የመጨረሻ መልእክታቸውን፣ ዳኞቻችንም የመጨረሻ ውጤታቸውን እዚህ እየተነጋገሩ ያሉበት ነው ያለው። ውጤቱን ያሳውቃሉ። ንግግራቸውን አድርገው አሸናፊዎቹን በእሳቸው ስም ተጠርቶ የሽልማት ስነ ስርዓቱ ተደርጎ ባለንበት አፍጥረን ባለንበት እንሰግዳለን። አሁንም በሰላም በአንድነት በየቦታው ያላችሁ ለአስተባባሪዎች፣ ለጸጥታ አካላቶች በሚሰጡት አቅጣጫ ሁሉ በመስማትና በማዳመጥ ምንም አይነት የተለየ እንቅስቃሴ ባለማድረግ እስላማዊ ስነ ምግባር፣ እስላማዊ ባህሪያችንን እኛነታችን በሚገልጽና እንደ ኡማ ኃላፊነታችን በመውጣት ላይ ድርሻችን ላይ እንድንቆም አደራ የምንል ይሆናል። ክቡር ሼህ ሀጂ ኢብራሂም ወደ መድረኩ እየመጡ ነው። እንግዲህ የመጨረሻና የማጠቃለያ መልእክታቸውን እሳቸው አቅርበውልን የመጨረሻውን ውጤት የቁርአን ዳኞች ከሰማን በኋላ የማጠናቀቂያውን ውጤት አድርገን የምንዘጋበት
ነት በትዕግስትና በአላህ እርዳታ ላይ የመተማመን ትምህርት የምንወስድበትም ነው። እነዚህንም ከዕለት ተዕለት ሕይወታችን ልንጠብቀውና ልንጠቀምባቸው የሚገቡ እሴቶች ናቸው። በመጀመሪያ ደረጃ ይህ ዝግጅት በእስልምና ውስጥ የመስጠት፣ የመተሳሰብና የወንድማማችነትን መንፈስን ያቀፈ ነው። የተቸገሩትን ጨምሮ በሺዎች የሚቆጠሩ ሙስሊም ወገኖቻችን ጋር ኢፍጣርን ማካፈልና የረመዳን ምንነት ማለትም ልግስናን፣ ደግነትና አብሮነትን ያሳያል። ከግል ሕይወታችን ባሻገር በእምነትና በመደጋገፍ በአንድነት የቆመ ታላቅ ኡማ አካል መሆናችንም ማሳያ ነው። በሁለተኛ ደረጃ የቁርአን ሂፍዝ ዝግጅት የእውቀትና የእምነት አስፈላጊነትን በዕለት ተዕለት ሕይወታችን ላይ አጉልቶ ያሳያል። ቁርአን መመሪያችን፣ የጥበብ ምንጫችንና የጽድቅ ሕይወት ቁልፍ ነው። ቁርአንን መሐፈዝና አዘውትሮ ማንበብን በማበረታታት ከአላህ ጋር ያለንን ትስስር በማጠናከር ይህንን መሰረታዊ እሴት ለትውልድ ማስተላለፍ ያሻል። በመጨረሻም ለዚህ ዝግጅት መሳካት አስተዋጽኦ ላበረከቱት ሁሉ በጎ ፈቃደኞች፣ ስፖንሰሮችና ተሳታፊዎች ልባዊ ምስጋናችንን እናቀርባለን። በተጨማሪም የአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤትን፣ የሰላምና ጸጥታ የፖሊስ አባላትን በሙሉ የዝግጅቱን ምቹ ሁኔታ ለማርጋት ደከመኝ ሰለቸኝ ሳይሉ ላደረጋችሁልን ጥረት ልባዊ ምስጋናችንን እናቀርባለን። ይህ ዝግጅት ለሁላችንም የበረካ ምንጭ ይሁንልን። አላህ ጾማችንን፣ ዱዓችንን፣ መልካም ስራችንን ይቀበለን። እኛም በማህበረሰባችን ውስጥ የአንድነትን፣ የልግስናንና የእምነት እሴቶቻችንን ይዘን የምንቀጥል ያድርገን።
እንዲሁም ሼክ አብዱልዓዚዝ አብዱልወሊ ምክትል ፕሬዚዳንት፣ የኦሮሚያ እስልምና ጉዳይ ፕሬዚዳንት፣ የአዲስ አበባ እንዲሁም ደግሞ የውጭ ሀገራት አምባሳደሮች፣ የተለያየ ሀገር ተወካዮች፣ ዑለሞች፣ ዱዓቶች፣ እስልምና እዚህ መድረክ ላይ የተገኛችሁ የመድረኩ ባለቤቶች ሁሉ፣ ዛሬም አምስተኛው የጎዳና ላይ ኢፍጣር ትልቁ የ grand ኢፍጣር መድረክ እና የዛሬውን ልዩ የሚያደርገው ታላቁን ቁርአንን ከፍ የምናደርግበት፣ የቁርአን ክብር የሚወሳበት፣ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና በዑለማ ምክር ቤቱ በጋራ በመሆን ለመጀመሪያ ጊዜ በሚባል ሙሉ ኃላፊነቱንና ሙሉውን ነገር በመሸፈን ሁሉንም ስራ ሰርቶ ወጣቱ ትውልዱ ሞዴል በሚፈልግበት ጊዜ ወደ ቁርአን መምጣት እንዲችል፣ በተለያየ መልኩ ለሌላ የሚጠራውን ወጣት መሰረቱን ማንነቱን እንዲያይ ቁርአን ጋር እንዲገናኝ ለማድረግ ትልቁን ኃላፊነት እንዲወስድ የቁርአንን ክብር ማሳያ፣ ለቁርአን ምንም ሽልማት ቢሰጠው የሚወክለው ሳይሆን ቁርአንን ያከበሩ ሰዎች ግን ሁልጊዜ የተከበሩ ናቸው የሚለውን ለማሳየት ነው። እነዚህ ዋጋቸው ገንዘብ የሚመጠን ነገር ግን ቁርአንን ላከበሩ ወጣቶች የክብር መገለጫ የሆነ ሽልማት እንዲሆን አድርጎ እስልምና ጉዳዩ ይሄን መድረክ ያዘጋጀው። እዚህ መድረክ ላይ እንግዲህ በ5 ዓመታት ውስጥ አፍጥር ሲደረግበት፣ ዛሬም ባለፉት ጊዜያቶችም የቁርአን ውድድር ሲደረግበት እንደ ሀገር የዚች ሀገር
የሚያስተናብሩ ብዙ ወጣቶች በዚህ ላይ ወጣቶች እንዲህ ያሉ ፕሮግራሞች ላይ በመሳተፍ ምን አይነት ሚና ሊጫወቱ እንደሚገባ መልእክት ብታስተላልፍ።
አልሐምዱሊላህ፣ ለ5 ዓመታት ተምሳሌታዊ ወጣት በሚል ማዕቀፍ ከ almost ከ40 በላይ ተቋማትን አስተሳስረን እየተንቀሳቀስን እንገኛለን። አልሐምዱሊላህ፣ በጣም ደስ የሚል ተቋማት ተነጣጥረው ነው የሚሰሩትና በጋራ በመስበት መድረክ ነው እየተመቻቸ ያለው። كجسد واحد እንደ አንድ አካል ሆነን ቲሸርቶች ላይ ካየህ የሁሉም ብዙ ሎጎች አሉ እና ተቋማት ራሳቸውን እዛ ውስጥ እንዲያገኙ አድርገን ሙስሊሙ አንድነት አያምርበትም፣ ሙስሊሙ በጋራ መስ አይችልም የሚሉ አስተሳሰቦችን ሰብረን በጋራ የምንቆምበት፣ በጋራ የምናለማመድበት አንድ ዙር አይደለም፣ ሁለት ዙር አይደለም፣ አምስተኛ ዙር ነው የተካሄደ ያለው እና ከዚህ አንጻር እንደ ወዶ ዘማች ተምሳሌት ወጣት ፍቃድ እንቅስቃሴ ቦርናቴ ይህ በጣም ትልቅ ክብር ይሰማል። በተለይ ደግሞ የተቋማቶቹ አመራሮች ያላቸው ቅንነት፣ ኡሚ ሂራ፣ ሁሉም አሁን በጥበብ ኑጁም በርካታ ተቋማት ነው የተሳተፉ ያሉት። ሁሉም ይፋዳ በጣም ሁሉም ዘንድ ያለው የኔነት ስሜት፣ እዚህ ሲመጡ በአንድ ልብ በአንድ መንፈስ ለመስራት ያላቸው ጉጉት እጅግ በጣም የሚያስቀና ነው። ይህንን ሞዴል ደግሞ በርካታ ክፍለ ሀገሮች ላይ ወስደውት apply ቢያደርጉት በጣም ይጠቅማል ብዬ አስባለሁ። በጋራ ስንቆም ውበት ነው፣ እናምራለን። المرء قليل بنفسه كثير بإخوانه ነው። አንድ ሰው ለብቻው ትንሽ ነው፣ ከወንድሞቹ ጋር ብዙ ነው። ደምቀን የታየ ነው።
الحمد لله رب العالمين، وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين. صاحب الفضيلة الشيخ عبد الكريم بدر الدين، الأول لرئيس مجلس الأعلى للشؤون الإسلامية في إثيوبيا، صاحب الفضيلة الشيخ عبد العزيز عبد الولي، النائب الثاني لمجلس الأعلى للشؤون الإسلامية، أصحاب الفضيلة قيادة واللجنة التنفيذية لمجلس الأعلى للشؤون الإسلامية، صاحب الفضيلة رئيس مجلس العالي للشؤون الإسلامية في أوروميا أستاذ غالي، أصحاب الفضيلة السفراء والوزراء والضيوف الكرام، السيدات والسادة، السلام عليكم ورحمة الله وبركاته. أصالة عن نفسي ونيابة عن المجلس الأعلى للشؤون الإسلامية في إثيوبيا بقيادته العلمية والإدارية، يطيب لي أن أرحب ضيوفنا الكرام المشاركين في شتى الأقاليم وفي مدينتنا الكبرى أديس أبابا، حاملين المحبة والألفة والاحترام لبلده الحبيبة، بلد الهجرة والصدق. فأقول لكم أهلا وسهلا ومرحبا، هللتم أهلا ووطأتم سهلا وتبوأتم من الفردوس الأعلى منزلا. ثم أهنئ المشاركين في هذه المسابقة المباركة وجائزة المحلية المتاريخية في نوعها وصفتها، وأخص من بينهم الفائزين والمتفوقين. أيها الحفل الكريم، فإن المجلس الأعلى للشؤون الإسلامية في إثيوبيا، حيث يهدف تنفيذ هذه المسابقة القرآنية التاريخية الكريمة في هذا الشهر الكريم بعنوان القرآن للعلم والوحدة والوئام والأمن والسلام. فمنذ العصور الأولى والأمة تعتني بالقرآن حفظا ومدارسة وفهما وتأملا وتفسيرا وتعلما وتعليما وإلى يوم الدين، والحمد لله رب العالمين.